አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? የዜድ አለሙ ቻናል ቤተሰቦች እንዴት ናችሁ? እንዴት ውላችኋል? እንዴት አድራችኋል? በዓለም ዳርቻ ያላችሁ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ነበር አመት በዓል? እንዴት አለፈ? በቤትም በሰው ቤትም ያሳለፍ ነው እንዴት ነበረ? ኢዱ የሰላሙን፣ የአንድነቱን፣ የፍቅሩን ዘመንና ጊዜ እንዲያመጣልን እንግዲህ እሱን ጥሎልን እንዲሄድ ዱዓችን ምኞታችን ነው። አገራችንን ሰላሙን አንድነቱን ያምጣልን። የሀገር መረጋጋት ይበልጣል ከሁሉም ነገር፣ የሀገር ሰላም ይበልጣልና ለሀገራችን ሰላሙን አንድነቱን ተመኝቻለሁ ማለት ነው። ኢንሻአላህ የኔ ቤተሰቦች ነባርተኞች ማለት ነው፣ የምታበረታቱኝ የምትገድፉኝ እጅግ በጣም አመሰግናለሁ። ቃላት የለኝም ወላሂ። እኔ እንደዚህ ረጋግጬ ብመጣ እውነት እንዳይመስላችሁ፣ ከዚህም ከዛም ብዙ ሰው አለ ገድፎ እንዲህ አድርጎ ያመጣኝና በጣም አመሰግናለሁ። አዲሶቹ ደግሞ like እና subscribe በይ እስኪ።
Subscribe, like, comment.
ጉድ ፈላ በሩ። ዝም በይ ዝም በይ እንዲያከፍች ዝም በይ ተኝተናል አሉ እና ታደገሙ ተከፍቻለች። ዝም በይ ዝም በይ ምን ተባለ? አለ ኩልሃን ዛሬ የመጣንበት ነገር ጓደኛ አለች ተጎኔ። እኔና እሷ ልጅና እናት ቤት መስራት ከጀመር እኔ እዚህ መካ ውስጥ ባይሆንም 4 አመት ሆነን ማለት ነው። አንድ ቤት እሷም እኔም እየብቻ ብንሆንም ልጅና እናት ቤት ብንሆንም እንሰራለን። ግን በምናያቸው ነገሮች፣ በሚጎሉ ነገሮች፣ በብዙ ነገሮች እንገናኛለን፣ እናወራለን። ብዙ ነገር አለ ማለት ነው። በነገራችን ላይ እሷ ኦሮሞ ናት፣ እኔ አማራ ነኝ። እንግዲህ አስቡት፣ ሰው ከተስማማ ችግር የለም። የብሔር ልዩነት ልዩነታችን ውበታችን፣ መዋደዳችን አንድነታችን ይባላል። እንደዚህ ነው። ስለዚህ ለሀገራችን ሰላም ተመኝቻለሁ። እና እሷ አሁን ስትሰራ እዚህ ቤት ከአንደኛ ፎቅ ዘጠነኛ ፎቅ በእግሯ ነው የምትሄደው። ወላሂ በጣም እጅግ በጣም ብዙ ውጣ ውረድ ያለው ሲኖር ዝርዝሩ ባያስፈልግም በቤት ውስጥ ያለው ነገር በእኔ የሚሆን በእሷ ብዙ ነገር አለ። ግን ይሄን ችለን እንሰራለን። ስልክ ደውለን እንዴት ናችሁ ሲሉን ሰላም ነን ደህና ነን እንላለን። ግን በውስጣችን ብዙ የታመቀ ነገር አለ። በስደት ያለን እህት ወንድሞቼ ማለት ነው። ወንዶችም ቢሆኑም በተለይ በዚህ ዘመን ወንዶች ያው የጃልማ ጭፍጨፋ ልክ እንደ አማራ ብሔር ደርሶባቸዋል። ጥሩዎች እንዳላችሁ ሁሉም መጥፎዎቻችሁ እጅግ በጣም ቁጥራችሁ ቢያመዝንም በበረሃ ተቃጥላችሁ ልጆቻችሁን የምታሳድጉ፣ ሚስቶቻችሁን የምታስተዳድሩ ምርጥ ምርጥ ባሎች አላችሁ። እናንተንም አብሮ መጨፍለቅ አይቻልም። እናንተን አለጎን ትደረጋላችሁ እና በዚህ ዘመን ሴቱ ብቻ ነው እንጂ የሚለፋው ወንዱ እንደዛ ይባላል። አሉ ጥሩዎች አሉ፣ ለፍተው ቤታቸው እንዳይጎል ቤተሰብ የሚያስተዳድሩ፣ ሚስቶቻቸውን ቆንጆ አድርገው የሚይዙ አሉ። በነገራችን ላይ አንዳንድ ጊዜ ብዙ ነገር ሳይ አንድ ሚስት ካገባይ በኋላ ከአባቷና ከእናቷ ቤት ተወጣች በኋላ የከሌ ልጅ ብትባልም ግን አመረባትም አስጠላባትም የከሌ ሚስት ነው የምትባለው። ለምን? እሱ እስከያዛት ድረስ ማለት ነው። እና እንግዲህ የከሌ ሚስት እንዲሆነች እንዳትባልም ተንከባክቦ የሚይዙ ወንዶች ስላሉ እነሱንም አብረው እንደ በርበሬ መደቆስ ይቅርና አብዛኛው ሴቶች ላይ ይታያል ይሄ አይነት ነገር ማለት ነው። ረጅም ሀሳብ በአረብ ሀገር ላይ አስቤ ይሄን ሳላደርግ አልሄድም። የሆነ ሀሳብ ስንይዝ ደግሞ የሆነ ነገር ይመጣና ገንዘቡን በረካ የለውም፣ የሆነ ተመዞ ይሄዳል ማለት ነው። ሀሳባችን ግን መቼም አይቋጭም። ግን እኛም ይሄን ነገር መቅጨት አልቻልንም። ጊዜያችንን፣ እድሜያችንን፣ ሁሉ ነገራችንን አባከን ነው በሰው ሀገር ማለት ነው። ሁሉም ነገር በእድሜ ነው የሚያምረው። በነገራችን ላይ ትዳርም ብንይዝም ለምሳሌ ወይ ተጋብተን እንመጣና እዚህ ዝም ብሎ ነው የዚህ ሀገር ኑሮ በፍርሃት በምናምን እንደዛ እንኖራለን። ወይ ደግሞ እዛ ተጋብቶ ይኖርና አመቱ ብቻ ባለትዳር ነው ተብሎ ይቆጠራል እንጂ ትዳር ውስጥ ያለውን ነገር በዛች በእድሜያችን በሰዓቱ ያለውን ነገር እያስተናገድን አይደለም። ለምን እንደዛ ስላችሁ መሰላችሁ? እኛ አሁን የምናስበው አረብ ሀገር ያለን ሴቶች ማለት ነው ትዳርን እንዴት ነው የምናስበው? ሁሉን ነገር ታሟላን በኋላ ምንም ነገር ሳትጎልብን ሾካው መላገው ሁሉ ነገር ሳይጎል ነው አሁን ትዳርን ቤታችን ሙሉ እንደሆነ ሂደን እንያዘው የምንለው። ግን እንደዛ አይደለም። ትዳር ችግርም ሲኖርበት ጥሩ ነው። መራራ ነገር ሲኖርበት ጥሩ ነው። መፈተን ሲኖርበት ጥሩ ነው። ለምን? አንደኛ ትዳር ውስጥ ሆናችሁ የሆነ ፈተና ነገር ሲገጥማችሁ የምትወጡበትን መተጋገዝን፣ መገዳደፍን፣ አንደኛችን ለአንደኛችን ምን አይነት እንትን እንዳለን የምናይበት፣ ኑሮን ደግሞ በምን አይነት ሁኔታ መምራት እንዳለብን፣ ቤታችን ያችን ሶስት ጉልቻ በቃ አገጣጥሞ መምራት።
በማጣት መካከል ቢሆንም ጥሩ ነው። ሁሉ ነገር ከተመቻቸ በኋላ የሚባለው ነገር ትዳርን ያጣፍጥ አይመስለኝም። ጥሩ ነው መኖር ጥሩ ነው፣ ደስ ይላል። ግን በተለይ በስደት ዓለም ስንኖር ሁሉ ነገር ከተሟላ በኋላ ብለን የምንጀምረው ነገር አሁን እንዴት ታይዋለሽ አንቺ? ሁሉ ነገር ከተሟላ በኋላ በእኔ እይታ፣ በእናንተ እንግዲህ አላውቅም፣ አስተያየታችሁን ፈልጋለሁ። በእኔ እይታ ድሮ ቤተሰቦቻችን ለምሳሌ አባቴ ሲነግድ እናቴ ከቤት ሆና፣ እናቶቻችን ከቤት ሆና አባቶቻችን ሲነግዱ ብዙ ነገር ፈክተው ለፍተው ነው አንድ ላይ ያናጣምረው ልጆቻቸውን ያሳደጉት፣ ያስተማሩት፣ የዳሩት፣ የኳሉት እንደዛ ነበር አይደለም? አሁን ላይ ግን በስደት እንሆንና በተለይ ሴቱ የሚታይበት ሴቱ ነው። ወንዶች ብትመጡም ጎበዞች ናቸው። ለምን ካላችሁ ለቤተሰብ የምትባለው ነገር የሆነ ወቅት አላቸው የሚልኳት ነገር ሙንዴ ሴቱ ወንድሟ ደውሎ ህህ ባለ ቁጥር ምልክ፣ እህቷ ደውላ ቢጃማ እንደዚህ መጥቶ ጠረሃ ይሄ መጥቶ ስትል ችግር የለም እየተባለ የሚመነዝረው ሴቱ ብቻ ነው፣ ወንዱ አይደለም። ግን እኛ በዛ ውስጥ ብዙ ነገር አምቀን ይዘን ነው፣ ብዙ ችግር አለብን አይደለም? ብዙ ነገር ችለን ነው እዚህም ስንኖር ማለት ነው። የገንዘቡ ሚስጥር እነሱ ደግሞ የሚመጣበትን ስለማያውቁ በብዛት ብቻ ስንልክላቸው ይሄ ገንዘብ እንደ እንትን እንደ ቅጠል ተጠርጎ እንጂ የመጣ እንጂ የሚመስላቸው እውነተኛ እንደዚህ ሁነን ሰርተን የላክ ነው አይመስላቸውም። ስለማቅም ደግሞም ስላየሁትም ነው። እና ዝም መሀል እኔ ምንድን ነው የምላችሁ ሴቶችዬ፣ ሁሉ ነገር ከተሟላ በኋላ ትዳር እንኑረው አትበሉ። ከራሴም ጀምረው ማለት ነው። ምክር ከራሴ ይጀምራል ይባል የለ እና ጎደልም ብሎ ብትገቡበትም ትዳርም አላህ ሲያሟላ እንጂ ሁሉም ነገር ከሟልቶ ማጣትም ብዙ ነገር ይፈጠራል። ዱንያ እንዲህም እንዲህም ናትና አብሮ እየለፉ በጊዜው በሰዓቱ ያለው ነገር ብዙ ነገር ደስ የሚል ነገር አለው። በወጣትነት ያለ እድሜ እኔ ላይ አሁን ላይ እንኳን አይደለም በፊት ያለውን ይቅርና አሁን ላይ ብትለብሽ የሚያምርብሽ፣ ወጣ ገባ ብትይ፣ በቤትሽ ላይ ብዙ ነገር ላድርግ ብትይ የሚያምርብን እድሜ ያለን፣ በተለይ እኛ ሴቶች እድሜ ያለን፣ ለሁሉም ጊዜ ያለው። የዛሬ 5 ዓመት 6 ዓመት የገዛሁትን ልብስ እኔ አሁን ላይ ልልበሰው ብሎ የሆነ አለ አይደለ የሆነ ይሄ የሚወቅስሽ ነገር ይኖራል። የምሬ ነው። በተለይ ከ10 ዓመታትና ከእንደዛ በኋላ ያሉት ልብሶች እኔ አሁን አለ ምናምን ስትለኝ እህቴ እለብሰዋል ምናምን እንደዛ አይነት ነገር እንትን ትያለሽ አይደለ? አሚሮሽ ራሱ እንትን እያለ ሲሄድ፣ እድሜሽ እየጨመረ ሲሄድ የሆነ የሚመክርሽ ነገር አለ፣ የምቀንሽው ነገር አለ። ስለዚህ እውነት እንዳይመስላችሁ በበርሜል የምናግበሰብሰው ልብስ ምንድን ሁሉም በእድሜ ነው የሚያምረው። እድሜያችሁ በጨመረ ቁጥር፣ እድሜያችን በጨመረ ቁጥር የሆነ የምንተወው ነገር አለ፣ እየተው ነው የምንመጣው ነገር ስላለ እብዴትም ሁሉም ነገር የሚያምረው በጊዜ ነው፣ በዘመን ነው፣ በእድሜ ነው። እና እድሜያችን አይለፈን፣ እድሜያችሁ አይለፋችሁ እላለሁ እህቶቼ። እዚህ ላይ በጣም ጥንቃቄ አድርጉ። ለምን ለእኔ የምንለው ነገር የለም። የኢትዮጵያ ሰው ራሱ እየኖረ ኑሮ ተወዶ እያለ የኑሮን ችግር ልክ ፈትፍተው እንደ ምግብ ነው እያጎረሱን ያሉት ማለት ነው። እነሱ ግን ያለ ዘይት ድስታቸውን አይጥዱትም። ያለ ጀበና፣ ያለ ምንድን ነው ጀበናይቱ ያለ ስኳር አትጣዲም የፈለገ ቢሆን። እንዲያውም አንዷ ምን አለች፣ እንዲ አሁን እኮ ያለ ስኳር ስኳር ጠፋ ጠፋ ተብሎ እንዲህ ብርጭቆ ስኳር እኔ እንጃ ስንት ብዙ ብር ሆነ ተባለና ለምን እንዲሁ አትጠጡም ስትባል እንዴ ጀበናይቱ እኮ ትተረተራለች ስኳር ለምዳ እንዲሁ የምትጣድ ብላለች ማለት ነው። እና እነሱ እንደዛ ናቸው። ድሮ ላይ ምናልባት ስኳር በስንት ጊዜ ነው? አረ በጣም ረጅም ጊዜ ነው ስኳር ወይ ህፃን ልጅ ኑሮ አጥቢት ሲደረግ ለነሱ እንደዛ ነው። አሁን ከቅርብ ጊዜ ወዲህ ነው ስኳር በቡና የተጀመረው እንጂ በጨው ነበር የሚጠጣው። ቡናው ጋር ነበር። በእኔ እድሜ ቡናው ጋር ነው የምወቅጠው እንትኑን ማለት ነው። እና ስለዚህ እኛ ስደት ላይ ያለን ሰዎች ግን አሰጣጣችንን ልክ አብጁለት። ነገ ላይ ስትሄዱ የፈለገ ነገር እድሜ ልክሽን ስትገረጅ ስትልኪ ኖረሽ አንቺ ከሌለሽ እናትሽም ትሁን አባትሽም ወዲያለው ነው ጎደን ብሎ የሚሄደው። ስለዚህ አሁን ላይ ያለ ይቅር ይበለን እንጂ በነገራችን ላይ ሁሉ ነገር ከገንዘብ ጋር የተያያዘ ነው። ቁርኝታችን ከብልጭልጭ ጋር የተያያዘ ነው። ማንነታችንን ረስተን ብልጭልጭ አሞኝቶናል። ጊዜያዊ ነገር ገዝቶናል። እጅግ ብዙ ነገር ነውና እኔ እድሜያችንን እንጠቀመው። ባለን ጊዜ ቁጭ ብድግ ማለት የሚያምረው በእድሜ ነውና ቁጭ ብድግ እንበል። በቤታችን በሀገራችን ላይ እርዚቃችንንም በሀገራችን ላይ ሰፋ ያደርግልን እላችኋለሁ። በእኔ በኩል ይሄን ይመስላል። እስኪ በአንቺ በኩል ደግሞ ስደት አንቺ ሳንቲም እየሰራሽ ነው ገንዘብ አሁን አይደለም ግን እስኪ እድሜዬን ተጠቅሜበታለሁ ብለሽ ታስቢያለሽ? አልተጠቀምሽም። ተበላሽቷል አይደለ? ተበላሽቷል። በጣም ልክ ነው። ወላሂ እውነታ ነው። ተበላሽቷል እድሜ።
ተናግሮ መውጣት አይችልም። ራሱ ልናገር ብትሉት ራሱ የማይወጣ ነገር ነው። በተለይ የሴት ልጅ እድሜ በጣም ይቆጫል። በጊዜው ሲሆን ነው። መስታወት ላይ ፊትሽን አይተሽው የምትደሰችበት ጊዜ አለ። አይ አሁን ላይ ችግር የለብኝም ብዙውን አሳልፍ ያለው የምትይበትም ጊዜ አለ። ስለዚህ ትዳርም በጊዜ ነው። ገንዘብ ተያዙ በኋላ ትዳር ሁሉም ነገር ጊዜ ስላለው ከገንዘቡ በፊት ህይወትን አስቀድሚ። ግን እዚህ ላይ ግን ስህተት የማየው አብዛኛው እኛ ሴቶች ላይ ነው። ዛሬ ሴቷ ስትጨፈጨፊ ነው ጉድሽ ፈላ ማለት ነው። ለምን መሰላችሁ? እኛ ብልጭልጭ አሞኝናል። ሴቶች በቁሳዊ ነገር የምንሞኝነን ግን ቁሳዊ ነገር ሳያሞኝን ማንነታችንን ሆነን እኛን ሆነን ተኖርን ግን ኑሮም አይከብደንም፣ ቅልል ነው የሚለን ማለት ነው። በጣም ደስ እያለን እንኖረዋለን። አሁን ግን ምንድነው ፋጡማ ይሄን አደረገ፣ ከዲጃ ይሄን አደረገ፣ እንደዛ ካልሆነ እየተባለ ሳናቃት ጊዜ እየሄደ የሀገራችን ሰው ጊዜ ወርቅ ነው ይላል። ግን ስህተት ነው። ወርቅ እኮ በገንዘብ ነው የሚገዛው። ጊዜም በገንዘብ ትገዣዋለሽ እንዴ? አገዥውም። የፈለገ ቢሆን አይገዛም። ስለዚህ ተቁሳዊ ነገር እንውጣና ማንነታችንን እኛን ሆነን እኛን እንውደደው። መጀመሪያ እኛን ተወደድ ነው ምንም ነገር እንትን አይለንም። ሁሉም ነገር ከኛ በታች ነው። ሁሉም ነገር ከኛ ስር ነው ማለት ነው። እኔ በራሴ ከጤና በላይና ከራሴ በላይ ምንም ነገር የለም። መጀመሪያ ራሴን ነው ማስቀድመው። ጤና ካለኝ ሌላ ነገር ችግር የለብኝም። ያየሁት ሁሉ ያስደነግጠኝም፣ ጣጣ የለኝም ማለት ነው። ባገኘሁት እኖራለሁ፣ ባገኘሁት እደሰታለሁ፣ ችግር የለብኝም። የኔ ተፈጥሮ እንደዛ ነው። ስለዚህ እናንተም ብትሆኑ እንደዛ ሆኑ ነው የምላችሁ ማለት ነው። ቀነስ አድርጉትና ጎጆን እየያዛችሁት እየጣፈጣችሁ ደስ እያላችሁ ተባብራችሁ እያደረጋችሁት ለአንቺም ለሱም confidence ያለው ነገር እንዲኖራችሁ ከፈለጋችሁ አብራችሁት የሰራችሁን ነገር ነው። አብሮ ያልሆነ ነገር ደግሞ ሁሉ ነገር ከሟልቶ ተገባ በኋላ ኮክ ባለ ቁጥር አንተ እንዲህ ነበርክ፣ አንቺ እንዲህ ነበርክም ተመባባልም ይጠብቀን እላለሁኝ። አንቺም ደግሞ እንግዲህ የምትይው ካለ ያው ከሌለም መልካሙን ሁሉ ተመኝቻለሁ ብዬ ቤተሰቦችን ልሰናበታቸው። Like እና share እያደረጋችሁ ግን አበረታቱኝ እላችኋለሁ። እወዳችኋለሁ። መልካም ቀን ተመኘሁ። ጨምሪ በቃሽ።
አመሰግናለሁ።
አመሰግናለሁኝ። የተባልነውን ተግባራዊ እናደርገው። ስደት ላይ ስንኖር እድሜያችን ሄዴ፣ እኛ ሴት ልጆች ሁሉ ነገር በጊዜያችን ያምራል እያለች ነው። ተመሳሳይ ነገር ነው ያለችው። ያው የምናውቀው ነገር ነው። በእኛ በስደት ያለ ነው ይሄ ነው። ብዙ ጊዜ ሮሮ የሚመጣው ይሄ ስለሆነ ምንም ነገር ስለሌለ ከዚህ በላይ ማለት አንችልም። አናብዛባችሁ። መልካም ቀን ተመኘን።